ጤና ይስጥልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ደስ የሚል ነገር ላጋራችሁ ወደድኩኝ። እሱም ምንድነው፣ እህት ሰሚራ ስራ ጀምራለች። በጣም አስደስቶኛል። ምክንያቱም ብዙ ጊዜ እኛ ኢትዮጵያውያን ስንባል እንጀምራለን እንጂ አንጨርስም። ብዙ ጊዜ የአንድ ሰሞን ነው ሚዲያም ላይ የምናራግበው ምናምን ምናምን ምናምን። ከዛ በኋላ ግን እነዛ ሰዎች ምን ላይ ውደቁ ከምን ይድረሱ አይነገርም። ከዛም ባሻገር ደግሞ የነዛ ሰዎች እንደውም አብዛኛዎቹ እንደዚህ አይነት ችግር የሚገጥማቸው ሰዎች በተመሳሳይ ሁኔታ ያ ጥቃት ሲደርስባቸው የባሰ ችግር ውስጥ ሲገቡ ነው የምንመለከተው። በዙሪያቸው ያሉ ሰዎችም social media ላይ በጣም ስለተዘዋወሩ፣ ብዙ ሰው ስለተመለከታቸው ምናምን ምንድነው የሚያስቡት? እነዚህ ሰዎች ብር አግኝተዋል፣ አከሌ እንደዚህ አድርጎላቸው፣ አከሌ በዛ አስገብቷቸው ምናምን አይነት መረጃ ስለሚኖራቸው ይበልጥ እንደውም ከነበሩበት ችግር የባሰ ችግር ውስጥ ነበረ የሚገቡ የነበረውና የእህት ሰሚራ ግን በጣም ነው የሚያስደስተው። በዚህ አጋጣሚ ጌጡ ተመስገን፣ ጋዜጠኛ ጌጡ ተመስገን በጣም ሊመሰገን ይገባል። ከጅምሩ እስካሁንም ድረስ ከጎኗ ነው ያለው። ስለ እሷ መረጃዎችን እያጋራን ነውና በጣም ደስ ብሎኛል በእውነት። እናም ዛሬ ጋዜጠኛ ጌጡ ተመስገን አሁን ከሰዓታት በፊት ያጋራን መረጃ ስለ እህት ሰሚራ ይሄን ይመስላል። የጀመረችው ስራስ ምንድን ነው? አበባ ከተማ አስተዳደር በክብርት ከንቲባ የተጀመረው በቀን አንድ ጊዜ መመገብ ያልቻሉ ዜጎች የዕለት ጉርስ እንዲያገኙ በተከፈተው የተስፋ ብርሃን የምገባ ማዕከል ስድስተኛ ቅርንጫፍ ውስጥ ስራ ጀምራለች። ለእህታችን ሰሚራ መልካም የስራ ዘመንን ተመኘሁኝ። እንዲሁም ደግሞ እህት ሰሚራ አሁንም የእኛን እርዳታ ትሻለች፣ እናስፈልጋታለን። እስከ መጨረሻው ድረስ በቻልነው አቅም ከጎኗ እንድንሆን ለመግለጽ እወዳለሁኝ። እህት ሰሚራ አሁን ካለችበት በጣም በተሻለ ሁኔታ እንደምናያትም ደግሞ ተስፋ አደርጋለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።